ሰላም ጤና ይስጥልኝ ተመልካቾቻችን። ዛሬ ደግሞ ትንሽዬ ደቂቃዎች ከጌታቸው አሰፋ ጋር ቆይታ እናደርጋለን። ጋዜጠኛ አብዱልባሪ አጥዋን ጌታቸው አሰፋን አግኝቶት ያነጋገረው አንዳንድ ነገሮችን ወደ እናንተ እንሆንላችኋለን። ከማራኪ ገጾቻችን ጋር እስከ መጨረሻው አብራችን ሁኑ። አማኑኤል ክንደያ እናንተ ጋር ቆይታ አደርጋለሁ። አዛውንቱ የህወሀት መሪ በስልክ ለቃለ መጠየቅ ቀጠሮ እንደተያዘልኝ ሲነግሩኝ አላመንኩም። በጋዜጠኝነት የሥራ ዘመኔ እጅግ አስቸጋሪና አደገኛ ከተባሉ ሰዎች ጋር ቃለ መጠይቅ አድርጌያለሁ። አደገኛ የተባለው ቦታ ገብቼ መረጃ ይዤ ወጥቻለሁ። የኢራቁ ሳዳም ሁሴን፣ የኢራኑ አያቶላ ሆሜኒ፣ የሳውዲ አረቢያው ቢንላዴንን ፊት ለፊት አግኝቼ ቃለ መጠይቅ ያደረግኩ ጋዜጠኛ ነኝ። ታስሬያለሁ፣ ተደብድቤያለሁ፣ መሳሪያ ተደቅኖብኛል። አንዳንዴ ለሙያው ብቻው ሳይሆን በፈቃደኝነት ተነሳስቼ ከአደጋ ጋር የመጋፈጥ ሳልሆን አልቀርም። ዛሬም ብዙ የሰብአዊ መብት ጥሰትና የሙስና ወንጀል እንደፈጸመና እሱን ለፍርድ ማቅረብ ከባድ እንደሆነ የሚነገርለት የኢትዮጵያ የቀድሞ የደህንነት ሹም ቃለ መጠይቅ ለማድረግ መቀሌ ወደምትባለው የሀገሪቱ ሰሜናዊት ከተማ እያመራሁ ነው። አዛውንቱ የህወሀት ፓርቲ መሪ ጌታቸው አሰፋ ቃለ መጠይቅ ሊሰጠኝ ፈቃደኛ ሆኗል ብለው ከሳምንታት በፊት ሲነግሩኝ አላመንኩም። እውነት መሆኑን ለማመን ከራሴ ጋር እየተሟገትኩ ሳለሁ አዛውንቱ ንግግራቸው ቀጠሉ። ጌታቸው አሰፋ የሚነግርህን ሁሉ ሳትጨርስና ሳትቀንስ አየር ላይ እንድታውለው ይፈለጋል ሲሉ ማስጠንቀቂያ አዘል መልእክት አስተላለፉ። ቃል እገባለሁ ስል ከረር አድርጌ መለስኩላቸው። በውስጤ ግን የጌታቸውን ለቃለ መጠይቅ ፈቃደኛ መሆን በእጅጉ እየተጠራጠርኩ ነበር። ጌታቸው እውነቱን ሕዝብ እንዲያውቅ ይፈልጋል። የአዛውንቱ ድምፅ ከሐሳቤ ቀሰቀሰኝ። ሁሉንም ሰው የራሱ እውነት አለው ወይንም እኔ እውነተኛ ነኝ ብሎ ያስባል። ሌላው ቀርቶ ዓለምን በጦርነትና በሽብር ጥቃት ሲንጡ የነበሩት እነ ሂትለር፣ እነ ቢንላዴን እውነተኞች ነን ብለው ያስቡ ነበር። ከአውሮፕላን እንደወረድኩ የተቀበለኝ አንድ ወጠምሻ ወጣት ነበር። የጉዞ ሻንጣዬን ከተቀበለኝ በኋላ በቀጥታ በግል ታርጋ ወደ ለጠፈች ላንድ ክሩዘር መኪና ወሰደኝ። ከኋላ ወንበር ተደላድዬ ከተቀመጥኩ በኋላ ወጣቱ የአሽከርካሪውን ቦታ ይዞ ቀበቶውን አጠለቀ። ከዚህም በሚያስገመግም ድምፅ ተናገረ። በቅድሚያም የተያዘልህ ሆቴል እንዳደርስህና እዚያ አድረህ ነገ ወደምትጎበኛቸው ቦታዎች እንድወስድህ ነው የተነገረኝ አለኝ። ጥሩ እንግሊዝኛ ይችላል። እሱ የሚያውቀው በቱሪስትነት በትግራይ ያሉት ታሪካዊ ቦታዎችን ልጎበኝ እንደመጣሁ ይሆናል ብዬ ገመትኩ። የሶማሊያና የካናዳ ዜግነት አለኝ። ሶማልኛ፣ ስዋሂልኛ፣ አረብኛና እንግሊዝኛ ከውጭ ቋንቋዎች፣ ከኢትዮጵያ ደግሞ አማርኛና ኦሮምኛ መናገር እችላለሁ። ከጋዜጠኝነት ውጭ የምሠራው ሥራ ቢኖርም ያንን የምናውቀው እኔና ካይሮ ከሚገኙ ሁለት አለቆቼ ብቻ ነን። አሁን ለያዝኩት ሥራ ወደ ኢትዮጵያ የገባሁት በቱሪስት ቪዛ ሲሆን የመጣሁበት ዓላማ በትክክል የሚያውቁ ደግሞ ጥቂቶች ናቸው። ምናልባትም ሁለቱ መቀሌ የሚገኙ የቀድሞ የኢትዮጵያ ባለሥልጣናት ይመስሉኛል። ዝናብ እያካፋ ነው። በካፊያው ጋር ኃይለኛ ንፋስ ይነፍሳል። ቅዝቃዜው የተዘጋውን መኪናን አልፎ ውስጥ ያንዘረዝራል። አየሩ ይቀዘቅዛል። ሾፌሩ በአስገምጋሚ ድምፁ ተናገረ። በጣም ስል አጠገቤ ከተቀመጠው ሻንጣዬ ውስጥ ጃኬት እያወጣሁ መለስኩለት። ከዚህ በፊት የእኛ አገር ጎብኝተህ ታውቃለህ ወይ? ሾፌሩ ጠየቀኝ። ወደ ኢትዮጵያ ስመጣ የመጀመሪያ እንደሆነ ዋሽቼ ነገርኩት። ሐረርና ድሬዳዋ ማደጌም ልነግረው አልፈለግኩም። ከስልጣን የወረዱት ሰዎች የአዲስ አበባ ባለሥልጣናት ሰላይ ይልኩብናል ብለው ስለሚሰጉ ወደ ክልሉ በእንግድነት የሚሄደውን ሁሉ በጥርጣሬ እንዲያዩና እንደሚከታተሉ አንድ ወዳጄ ነግሮኛል። የሹፌሩን የማያባራ ጥያቄ ባጭር ባጭሩ እየመለስኩ ተጓዝን። ሆቴሉ በር ላይ ስንደርስ የሆቴሉ ዘበኛ ሻንጣዬን ሲያወርድልኝ አመሰግናለሁኝ አልኩት። በዚያ ቅጽበት አማርኛ መናገሬ ስህተት መሆኑን እያሰብኩ ሹፌሩን ተመለከትኩ። ምንም የተለየ ስሜት አላሳየኝም። ያልሰማ ለመምሰል አስቦ ይሆናል፣ ወይም ደግሞ አማርኛ እንደምችል ቀድሞ መረጃ ይኖረው ይሆናል። በስንት ሰዓት ልምጣ አለኝ በእንግሊዝኛ የእጅ ስልኩን እየነካካ። ለዛሬ ማረፍ የሚኖርብኝና ጉብኝቴን ነገ መጀመር እንደምፈልግ ነግሬ ወደ መኪና ገባሁ። የተያዘልኝ ክፍል እንደገባሁ ልብሴን አወላልቄ ወደ መታጠቢያ ክፍል አመራሁ። በመታጠብ ላይ ሳለሁኝ ስለመጣሁበት ጉዳይ ማሰላሰል ያዝኩኝ። የኢትዮጵያ መንግስት በጥብቅ የሚፈልገው የደህንነት ሰው ላነጋግር ነው እዚህ የተገኘሁት። በኢትዮጵያ መንግስት የሚፈለገው የደህንነት ሰው ላነጋግር ነው እዚህ የተገኘሁት። ሰውየው ከኢትዮጵያ አልፎ በምዕራባውያን የስለላ ሰዎች ዘንድም ስሙ ይነሳል። የአረቡ ዓለም የመረጃ ሰዎችም የሚያተኩሩበት ሰው ነው። ከእኔ ጋር ለመጀመሪያ ጊዜ የተገናኘነው ናይሮቢ ነበር። ያኔ እሱ በቀጠናው የጸጥታ ጉዳይ ላይ የሚመክረው ስብሰባ ላይ ሊሳተፍ እኔ ስለ ስብሰባው ልዘግብ ተገኝቼ ነበር። እኔ ስለ ስብሰባው ከመዘገብ ውጪ ሌላ ተልእኮ ነበረኝ። ግብፅ ሁለት ጊዜ በአፍሪካ ውስጥ የሚካሄዱ እንቅስቃሴዎች ላይ ማጮለቅ ትፈልጋለች። ጌታቸውም ከኢትዮጵያ አልፎ የአፍሪካና የዓለም መረጃ ጭምር በመዳፉ የጨበጠ ሰው ስለሆነ በጋዜጠኝነት ሽፋን ተጠግቼ አነጋግሬው ነበር። ስለ አፍሪካና የአፍሪካ ቀንድ የጸጥታ ስጋትና መፍትሄ ብሎ የነገረኝ ሐሳብ በተለያዩ የመካከለኛ ምስራቅ ታዋቂ ሚዲያዎች ላይ አቅርቤው ነበር። ሊቢያ የመፍረስ አደጋ እንደሚያጋጥማት የሰጠው ትንበያ ብዙዎችም ሳይቆይ እውን በመሆኑ ትንታኔው ትኩረት ሊስብ ችሏል። ምናልባትም ለአሁኑ ቃለ መጠየቄ ፈቃደኛ የሆነልኝ በዚያ ጊዜ ዘገባዬ በመደሰቱ ይሆናል ስላሰብኩ፣ ወዲያውኑ ደግሞ ስለ ሰውየው ጨካኝነት የሰማኋቸው ሐሳቦች መጡብኝ። ራሱ ቁሞ ያስገረፈውና የገረፈው ሰው አናግሬዋለሁ። ስለ ተኮላሹና ግብረ ሰዶም ስለተፈጸመባቸው ሰዎች ሳስብ ሰቀጠጠኝ፣ ፍርሃት ሲወረረኝ። ቅድም በአማርኛ ስናገር ሹፌሩና የሆቴሉ ዘበኛ ሰምተውኛል። ሰውየው በከፍተኛ ስጋት ላይ ባለበት በአሁኑ ወቅት የእኔን ጉብኝት በጥርጣሬ ማየቱ አይቀርም። ምን አቅብጦኝ ነው እዚህ ጣጣ ውስጥ የገባሁት? ውሃውን በኃይል ከፍቼ እላዬ ላይ በመልቀቅ ፍርሃቴን ለማጠብ ሞከርኩኝ። የክፍሌ በር በኃይል ሲንኳኳ በድንጋጤ ሐሳብ ባነንኩኝ። የሰዎች ድምፅም ተሰማኝ። በሬ ላይ ቆመው በትግርኛ እየተነጋገሩ ነበር። ልብሴን ለባበስኩና በሩን ከፈትኩላቸው። ወጠምሻው ሹፌርና አንዲት ሞንዳላ ሴት ከበሩ ቆመዋል። እንደ ከፈትኩት ገፋ አደረጉኝና አልፈውኝ ገቡ። አለቃችንን ካንተ ጋር ከማገናኘታችን በፊት አንዳንድ ጥያቄዎች ልንጠይቅህ ነው የመጣነው አለች ሴቷ። አፏን ሲንቀሳቀስ ባላይ ኖሮ ሹፌሩ የተናገረ ነበር የሚመስለኝ። የሴትየዋ ድምፅ ሸካራና ወፍራም ነው። ቀይ ድንቡሽቡሽ ጉንጭ ያላት፣ ከንፈሮቿ አዲስ የፈነዳ ጽጌረዳ የሚመስሉ ጉች ጉች ያሉ ጡቶቿ ታስባ የተሰራች አስመስሏታል። ጠይቁኝ አልኩና የፊታቸው ቁጭ አልኩ። ስለ ማንነቴ፣ ኢትዮጵያ ውስጥ ከማን ጋር እንደተገናኘሁ፣ ስለምሰራባቸው ሚዲያዎች፣ ከአዳዲስ የኢትዮጵያ መሪዎች ጋር ስላለኝ ግንኙነት እንዲህ ሁሉ በርካታ ጥያቄዎች ጠየቁኝ፣ መለስኩላቸው። በመጨረሻ ሴቷ ሹፌሩን በምልክት እንዲወጣ ነገረችውና ወጣ። ከሰዓታት በኋላ መላው ዓለም የት ገብቷል ብሎ የሚመራመርበት ጌታቸው አሰፋ ፊት ለፊቴ ደረሰ። ከተቀመጥኩበት ተነስቼ እጄን ሰነዘርኩለት፣ ጨበጠው። ከጠበቅኩት በላይ ከስቶብኛል። በስጋት ነው ወይስ በጤንነት ጉዳይ? ሰላምታ በመለዋወጥ ትንሽ ደቂቃዎች አሳለፍን። ጥያቄዎችን መቀጠል ትችላለህ፣ የምትፈልገው ሰው ከፊትህ ነው ያለው አለኝ። ድንገት ወታደራዊ አዛዥ ለበታቾቻቸው ትዕዛዝ የሚያስተላልፉበት የድምፅ ቃና። በድምፀት ፈገግ አለና ደግሞ በስምምነታችን መሰረት መቅረጸ ድምፅ አትጠቀምም፣ የእጅ ሰዓትህ ካሜራ እንዳለው እናውቃለን፣ አትጠቀምበትም። ቤቱ እንደ ድንገት በጸጥታ ተዋጠ። ምንድን ነው ማወቅ የምትፈልገው አለኝ ዝምታዬ ሲረዝምበት። ዋናው ጥያቄ ስለተመሰረተብህ ክስ ነው። ክሱ ታምንበታለህ ወይ ብዬ ጠየቅኩት። ራሴ ለማረጋገጥ እየሞከርኩኝ፣ አዎን፣ በክሱ ላይ የተጠቀሱ አብዛኞቹ ነገሮች በእኔ እዝ ስር የተፈጸሙ ናቸው። ነገር ግን ሀገርን ሰላም ለማድረግ፣ የመበታተን አደጋን ለማስቀረት፣ የተረጋጋ የኢኮኖሚ እንቅስቃሴ እንዲኖርና እድገት እንዲመጣ፣ ከድህነት እንድንወጣ የተወሰዱ እርምጃዎች ናቸው። እየተንጎራደደ ነበር የሚያወራው። ኬንያ በተገኘን ጊዜ እንደነገርኩህ ለሰላም፣ ለተረጋጋ ልማት፣ ለእድገት ስንል ነበር የነውጠኞችን ጣቶች የምንቆርጠው። በሀገሪቱ ቁልፍ አመራር ላይ የአንድ ብሔር ሰዎች ተቀመጡ፣ ጥቂቶች ብዙሃኑን ገዙ እያሉ ሲወነጅሉ ይህንን የእነሱ ጥላቻ ኢላማ ያደረገው ህዝብ እኮ ነው ሀገሪቱን ከደርግ አገዛዝ ነጻ ያወጣው። ሁሉም የኢትዮጵያ ህዝብ ታግሎ ነው ደርግን የጣለው የሚባለው እውነት እንዳይመስልህ፣ ያ ለፖለቲካ ተብሎ የሚነገር ነው። እውነቱን ግን የአንድ ክልል ህዝብ በብዙ መቶ ሺዎች የህይወት መስዋዕትነት ከፍሎ፣ አካሉን ገብሮ፣ በወጣትነት ዕድሜው በረሃ ለበረሃ በመንከራተት፣ በሐሩርና በቁር፣ በረሃብና በእርዛት ተጠብሶ ታግሎ ነው ሀገሪቱ ነጻ ያወጣው። አንዲት እናት አራት አምስት ልጆቿ ገብራ ነው ለውጥ የመጣው። ያንን ህዝብ ነው የጥላቻ ፕሮፓጋንዳ እየነዙ ከግራም ከቀኝም ሁሉም ጠላት እንዲሆኑ ያደረጉ። በምርጫ 97 የተሸነፍነው በፖለቲካ ፕሮግራማችን ድክመት ወይም ለህዝቡ ምንም ስላልሰራንለት አይደለም፣ ጥላቻ በመፈጠሩ ነበር። የተወሰዱ እርምጃዎች ሁሉ በዚህ እምነት ላይ ተመስርተው የተወሰዱ ናቸው። አሁንም የእኛም ብሔር ለማዳከም ጥረቶች እየተደረጉ ነው። በገነባነው ግዙፍ ወታደራዊ ቁመና deterrent ን በመፍጠር ጠላቶቻችን እንዲፈሩን በማድረግ በመቻላችን በሰላም እየኖርን ነው። ከሰውየው ላይ ከጸጸት ይልቅ ኩራት በማየቴ አንድ ጥያቄ አስከተልኩኝ። በኃላፊነት ላይ በነበርክበት ጊዜ ከሠራሃቸው ሥራዎች ውስጥ የሚጸጽትህ የለምን? የሚጸጽተኝ ምን መሰለህ? ከ3 ዓመታት በፊት በተለመደው የብሔር ጥላቻ ተገፍቶ የተቀጣጠለው ነውጥ የተጠናከረ የኃይል እርምጃ መውሰድ መቀልበስን ይቻላል የሚል ነበር የኔ አቋም። በአሜሪካኖች ግፊትና በሌሎች የሥራ ባልደረቦች መልፈስፈስ አሁን ስልጣን ላይ ለወጡ ሰዎች ወንበሩን አስረከብን። ይህንኑ የሚጸጽተኝ ሲል አንገቱን እየወዘወዘ ነገረኝ። ስለ አብይ መንግስት ምን አስተያየት አለህ የሚል ጥያቄ ሰነዘርኩለት። እነሱ ከሃዲዎች ናቸው፣ ስምምነታችንን ጥሰዋል። ባለፈው የተፈጸመው ሁሉ በይቅርታ እንዲታለፍ ስምምነት ነበረን። አሁን ያለው የዚህ ክልል ሹማምንቶችና የፓርቲ መሪዎች አንድ ቀን አሳልፈው ይሰጡኛል ብለህ አትሰጋም ወይ ብዬ ጠየቅኩት። ለራሳቸው ሲሉ ይህንን አያደርጉም። እኔ በኃላፊነት ላይ በነበርኩበት ጊዜ የሠራኋቸው ሥራዎች ወንጀል ናቸው ከተባሉ ሌሎች ጓደኞቼ ተመሳሳይ ድርጊት ፈጽመዋል። በየክልሉ ተመሳሳይ ድርጊት የፈጸሙ አሉ። አንዳንዱን ባለሥልጣን የሚመለከት መረጃ ብዙ ቦታዎች አሉ። የክፍሉ በር ሲንኳኳ ሰውየው ንግግሩ አቋረጠና ወደ በሩ አመራ። በሩ እንደተከፈተም ከአዛውንቶቹ አንዱ ተጠግቶ የሆነ ነገር በሹክሹክታ አወራለት። ሰውየው ወደ እኔ ፊቱን መለሰና የምጸት ፈገግታ እያሳየኝ መጥሪያ የያዙ የፌዴራል ፖሊሶች በአካባቢው እየተንከራተቱ ነው፣ ለጊዜው እዚህ ላይ እናቁም ብሎኝ በሩን ከፈተ። ከመለያየታችን በፊት ከካይሮ ያመጣሁለትን ፖስታ አስታውሼ ልነግረው ወደ ውጭ ተጣድፌ ወጣሁ። እንኳን ሰውየው ደብዛው በአካባቢው አልነበረም። አረ ጉድ እኮ ነው! ከመቼ የተሰወረ? ዙሪያ ገባውን በመቃኘት ላይ ሳለሁ አንድ ጠይም ጎረምሳ ወደ እኔ ሲመጣ ተመለከትኩኝ። ቁመቱ ከመርዘሙ የተነሳ ወጥቶ ወጥቶ ገብጧል። ቀጭን፣ ከ50ዎቹ ዕድሜ ላይ የሚገመት ጎልማሳ ነው። የቀረህ ነገር አለ ሲል ቀውላላው ጠየቀኝ። ከሰውየው ጋር እንደነበርኩ አውቋል ማለት ነው። መደበቁ አስፈላጊ አይደለም ብዬ በማመን ስለ ጉዳዩ የነገርኩትን ፖስታ እኔ ዘንድ ነበረው አልኩት። ይህንን ፖስታ ከሌሎች የሰውየው ጓደኞች የተደበቀ ምስጢር የያዘ ስለሆነ ብዬ አሰብኩኝ። ምን አይነቱ ደደብ ነኝ! ሁልጊዜ ዘግይቼ ነው ምባንነው። ቀውላላው ትከሻዬን አልፎ ቁልቁል እያየኝ ወደ ክፍሌ እያስገባኝ፣ እሱ ቆሞ ቁልቁል እያየኝ፣ እኔ ወደ አልጋ ላይ ቁጭ ብዬ ሻንጣዬን ከፍቼ ፖስታውን ፈለግኩ። ሻንጣዬን በረበርኩ። እያንዳንዱን ልብሴንና ሻንጣዬን አራገፍኩ። ፖስታው ግን የትም አልነበረም። ቀውላሌው ለመቀመጥ ዝቅ አለ። የሆነ ሰው ሳይመነትፍህ አልቀረም አለኝ። እንዴት ሊሆን ይችላል ስል ጠየቅኩትኝ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን ተመልካቾቻችን።